ሰላም ሰላም፣ ውድና የተከበራችሁ ውድ የሀገሬ ልጆች ሰላማችሁ ያለበት ብዝት ይበል። ሰላምን ፍቅርን ለሁላችን ያብዛልን። ዛሬ እንደተለመደው የተለመደ አስተያየታችንን ይዘን መጥተናል። እንደተለመደው በራሳችን idea በራሳችን ሀሳብ እስከምንመጣ እስከዛው ግን አበረታቱን፣ ወደ 10,000 አስገቡን ማለት ነው። ናታን አይ ያልጠበቀው ስልክ ጥሪ የመጣበት በድንገት ወደ ዲያራ እናት እንዲመጣ አስገደደችው። ናታንም ደነገጠ። ናታን ከእህቱ ጋር ስፖርት እየሰራ ነበረ። በአጋጣሚ እህቱን ለምን እንደተበሳጨች እና ለምን ከቤት እንደወጣች ሲጠይቃት አይ ወንድሜ ቤዛ ተቀይራለች፣ ስለዚህ ከዚህ ቤት መውጣት አለብን፣ የራሳችን የሆነ ቤት መቼ ነው የሚኖረን በማለትም ትላለች። በዛን መሀል ምንድን ነው ብሎ ሲላት ቤዛ ያደረገቻትን እንዲሁም ደግሞ ሉሊት ያደረገቻትን ትናገራለች። በንዴት እየሮጠ ይገባና ሉሊትን ያንቃታል። ሉሊትም ሲያንቃት እህቴ እህቴ እያለች ቤዛን ትጮኻልና ትጠራታለች። ነገር ግን ቤዛ በመካከል ላይ ያልተጠበቀ አደጋ ደረሰባት። ቤዛ ባልጠበቀችው መልኩ ኤፍራንትናን ሉሊትን ለማዳን በማለት ራሷን አደጋ ውስጥ የጣለችው ቤዛ አሁን ላይ ነቅታለች ወይስ አልነቃችም የሚለው፣ ልክ እንደ ጽዮን ይከሰትባታል ወይስ አይከሰትባትም የሚለው የብዙዎቻችን እይታ ነው ማለት ነው። ኤፍራታ ከእናቷ ጋር ተመልሳ ወደ ቤቷ በምትገባበት ሰዓት ያፌት ነቄ ለነቄ አይጠጣም አረቄ ይባላል። ያፌት ንዴቱን ዋጥ አድርጎ እየጠየቃት ነበረ። እነሱም ዳግም ታሟል በማለት ራሳቸውን ሰበብ ውስጥ ከተው ዳግም እንደታመመ አድርገው ነበረ ወደ ናታን ጋር የሄደችው ኤፍራታ። ነገር ግን በዛን ቅጽበት ኤፍራታ ወደ ቤት ስትመለስ የናታን የያፌት ድንጋጤ የያፌት አስተያየት በጣም ያስፈራትና ያሳሰባት ትመስላለች። እሱም ነገ እንወስደዋለን በማለት መልካም ንግግሮችን ተናገረ። ነገር ግን መልካም ንግግሮችን በሚናገርበት ሰዓት በውስጡ ተንኮሎችን እየመረዘ ነበረ፣ ተንኮሎችን እያሰባሰበ ነበረ። ስለዚህ ኤፍራታ ወደፊትም ሊገጥማት ይችላል። ገነትም ልጇን ኤፍራታን አድን ብላ ልጇን ደግሞ ድጋሚ ዳግምን ወደ መጥፎ እንትን ውስጥ ከተዋለች ማለት ይቻላል። አሁን ያፌት ሊበቀላቸው የሚችለው በዳግም በኩል አድርጎ ሊመጣባቸው ይችላል ማለት ነው። የቤዛ መጎዳት መውደቅ ለሉሊት በጣም ደስታን ሰጥቷታል። ሉሊት የቤዛ መውደቅን ተጠቅማ እህቴ እህቴ በማለት በምላሷ እንዲሁም ደግሞ በዚች በአጭበርባሪ ፊቷ እየተወናበደች እያወናበዳቻቸውም ትገኛለች ማለት ነው። የቤዛ መውደቅና አደጋ መድረስ ሉሊት ትጠቀምበታለች። እጇን ይዛ እየሳመች እህቴ እያለች ምናምን እየደባበሰቻት ነበረ። ለሉሊት ምርጥ አጋጣሚ ሆኖላታል። ናታን በድንጋጤ የሚሆነውን አጥቷል። የእህቱ ነገር በጣም አይሆንለትም። እህቱን በጣም ስለሚወዳት እንድትጎዳ አይፈልግም። ልክ ያፌትም ጽዮን እንድትጎዳ አይፈልግም። እህታቸውን አብዝተው ይወዳሉ። በዚሁ አጋጣሚ ሉሊት ቤዛን ለመንከባከብ ጥረት ታደርጋለች። ነገር ግን ህመም ነው እየሰጣቻት ያለችው። ከምትወዳቸው ሰዎች ያረቀቻት ትገኛለች ማለት ነው። እና ውድ ተመልካቾቻችን ከዚህ ጋር የምንረዳው ነገር ፊዚካላዊ act እያሳየን ከውስጥ ደግሞ መርዝ እየረጨን ሰዎችን ጋር መኖር እንደምንችል ነው። ልክ እንደ ሉሊት፣ ሉሊት ከውስጧ ሌላ ነገር ያስባል መኖርንና ማግኘትን፣ ቀጣይ ደግሞ ከሰዎች ጋር ለመኖር ስትል ከላይ ሌላ ናት፣ ውስጧ ሌላ ነው። እንደዚህ አይነት ሰዎች ደግሞ በብዛት ይገኛሉ ማለት ነው። ስለዚህ ውድ ተመልካቾቻችን ቤታችንን ያው ማበረታታት እንዳትረሱ።
ስለዚህ በዚህ ውስጥ የተማራችሁትን አብራችሁ እየተካፈልን እንሄዳለን ማለት ነው። ናታን ወደፊት ከኤፍራታ ጋር ቀጣይነት አለው ወይ የሚለው ሲታይ በጣም የሚያስፈራ ይመስላል። ምክንያቱም ዲቦራ ቅልጥ ልል ያለ ፍቅር ይዟታል ከናታን። የናታንን ፍቅር እንዴት አድርጋ ልታገኝ ትችላለች? ናታን አሁን ወጥመድ ውስጥ የገባ ይመስላል። ምክንያቱም የዲቦራ እናት በልጇ አትደራደርም። ለልጇ ስትል ምንም ታድርጋለች፣ እስከ መግደል ድረስ ትሄዳለች ማለት ነው። ስለዚህ ከባድ ወጥመድ ውስጥ እየገባ ይመስለኛል ማለት ነው። በእኔ እይታ ከባድ ወጥመድ ውስጥ የገባ ይመስለኛል። ስለዚህ ውድ ተመልካቾቻችን ራሳችንን ለሌላው ማዳን ስንል ሌላውን ወጥመድ ውስጥ እንከት እኛ ነን ከእነሱ ይበልጥ ተጎጂና ተጠቂ የምንሆነው ማለት ነው። ስለዚህ ናታን አሁን ላይ ጥቃት ሊበዛበት ይችላል። በዲቦራ እናት ተገዶ ዲቦራን ሊያገባት ይሆን ወይስ ዋጋ የከፈለላትን ኤፍራታ ጋር አብሮ ይኖር ይሆን? ይህ የሁላችንም ጥያቄ ነው። አቤል መካከል ሆኖ ማማሰያ ሆኗል። እዛም እዛም ወጥ ቀማሽ ሆኗል። አንዴ ያፌትን ያቃጥላል፣ አንዴ ደግሞ ገነትንና ኤፍራታን ያቃጥላል። አቤል ያፌትን ሊበቀል የፈለገበት ምክንያት ምን ይሆን? ይህ የሁላችንም ጥያቄ ነው። እናትና ልጅ ስላሳለፉት ነገር እየጠየቁ በደስታ ውስጥ ናቸው። ኤፍራታ እና ናታን ያሳለፉትን ነገር ያፌት ቢሰማ ምን ሊያደርግ ይችላል? እና ከባድ ውሳኔ የሚወስን ይመስለኛል። እና ስለነበረን ቆይታ እያመሰገንን ቤታችንን አበረታቱን። ያው አንድ ቀን one day ብሏል ፈረንጅ፣ አንድ ቀን ተሳክቶልን like እንደ ማንኛውም ሰው በራሳችን idea መተን የምንሰራ ይሆናል ማለት ነው። ስለነበረን ቆይታ ከልብ እያመሰገንን መልካም ነገር ሁሉ ተመኘንላችሁ። ለስራችን ስኬት፣ ለህይወታችን መኖር ፈጣሪ ይርዳን ማለት ነው። ስደተኞች እንዲሁም ደግሞ በሁሉም ዓለም ያላችሁ የፍላጎታችንን የምኞታችንን ፈጣሪ ያሳካልን። ለዓላማችን ምን ያህል እንጓዛለን? ዓላማችሁን ምን ያህል ታስተውሉበታላችሁ? እንዲሁም ደግሞ የእቅድ መርሃችንን ምን ያህል እየተገበር ነው የሚለውንም ራሳችንን እንፈትሽ ማለት ነው። ሰላም ፍቅር ለሁላችን ያብዛልን። በያላችሁበት ሰላም ተመኘውላችሁ።